ያፈቀርሽው ወንድ አንቺን እያሰበ መሆኑን፣ እንደዚሁም ደግሞ በተመሳሳይ በፍቅር እብድ ያልሽለት ሰው በተመሳሳይ መልኩ ስለ አንቺ እያሰበ መሆኑን በምን ልታውቂ ትችላለሽ? እንዴትስ ማወቅ ትችላለሽ? ዛሬ እነዚህ ማወቅ የምትችይባቸውን ሶስት ምልክቶች እነግርሻለሁ። እንግዲህ ዛሬ ከስቱዲዮ ወጣ ብዬ አንድ ክፍል ውስጥ ነው ያለሁት እና ሰላም ሰላም፣ እንዴት ናችሁ? ናትናኤል ኤምቲ ነኝ፣ Dream Interpretation ወይም ደግሞ በህልም ፍቺ እስካሁን ድረስ የምታውቁኝ ማለት ሰው እኔ ነኝ። በደንብ በደንብ ተመልከቱ፣ መልኬ ምናምን ብቻ የፍቅር ጥያቄ ምናምን እንዳትጠይቁ፣ አይቻልም። So እስከ ዛሬ ድረስ በህልም ፍቺ ነበር የምንተዋወቀው። ካሁን በኋላ በቪዲዮ የምንቀጥል ይሆናል። የመጀመሪያ ቪዲዮአችን ነው ዩቲዩብ ላይ። እስከዛሬ ድረስ በቲክቶክ ነው ሁሉም በቪዲዮ ወይም ደግሞ faceless የሚያውቁኝ። ካሁን በኋላ በዩቲዩብም በቪዲዮ ለመጀመር አስቤያለሁ። Subscribe button እንደዚሁም ደግሞ like፣ share ማድረጋችሁን በከበረ ፍቅር አብራችሁ ቆዩ። እንግዲህ ወንድ ልጅ አንቺን ምን ያህል እንደሚወድሽ እና እንደዚሁም ደግሞ ያፈቀርሽው ሰው አንቺን እያሰበ መሆኑን የምታውቂባቸውን ሶስት መንገዶች እነግራችኋለሁ። Let's go። እንግዲህ ስለ ፍቅር ሲነሳ ሁላችንም የሆነ ስስ ጎን አለን። እንደዚሁም ደግሞ ልባችን ላይ ድው የሚል ድምፅ እንዲኖር የሚያደርግ ነገር ነው። ፍቅር ማለት ደስ የሚል ስቃይ ነው። ፍቅር ላገኙ እንግዲህ መታደል ነው፣ ማፍቀር መታደል ነው ይባላል። So የምታፈቅሪው ሰው መልሶ እንዲያፈቅርሽ ትፈልጊያለሽ፣ ወይም ደግሞ አንቺ ብቻ አፍቃሪ መሆን አትፈልጊም። ያ ሰው በተመሳሳይ መልኩ አንቺ እንዲያፈቅርሽ ትፈልጊያለሽ። ያፈቀርሽው ሰው በተመሳሳይ መልኩ አንቺን እያሰበ መሆኑን እንዴት ማወቅ ትችላለሽ? ይሄ ነገር አብዛኛው ሰው የሚቸገርበት ወይም ደግሞ ግራ የሚጋባበት ነጥብ ነው። የዚህን ችግር መፍትሄ የሚሆኑልሽን ሶስት ነጥቦች እነግርሻለሁ። የመጀመሪያው ምንድን ነው? የምታፈቅሪውን ሰው ወይንም ደግሞ የምትወጂውን ሰው በህልም ማለም። ይሄ የሚያመላክተው ምንድን ነው? ያ ሰው በተመሳሳይ መልኩ ስለ አንቺ እያሰበና እየተጨነቀ እንደሆነ፣ አንቺ ወይኔ ፍቅሬ ምናምን እያልሽ dream እንደምታደርጊው እሱም ደግሞ ወይኔ እናቴ ያለ እንደሆነ ያመላክታል። ሁለተኛው ደግሞ ሳታስቢው ድንገት ቁጭ ባልሽበት ፈገግ ካልሽ፣ እንደዚሁም ደግሞ ከሳቅሽ ያ ሰው በተመሳሳይ መልኩ እያሰበሽ እንደሆነ ያመላክታል ሳይኮሎጂ። ሶስተኛው ነጥብ ደግሞ ቁጭ ባልሽበት ከምታፈቅሪው ሰው ጋር እየተዝናናሽ beach ዳር ሊሆን ይችላል፣ ዋና ቦታ ሊሆን ይችላል። ብቻ በሀሳብ ደረጃ ከዛ ሰው ጋር ጊዜ እያሳለፍሽ dream የምታደርጊ ከሆነ ያ ሰውን በተመሳሳይ መልኩ እያሰበሽ እና ከአንቺ ጋር ጊዜ ለማሳለፍ እያሰበ እንደሆነ የሚያመላክት ነው። ታዲያ ይሄ መልእክት ወይም ደግሞ ይሄ ሀሳብ በውስጥ ሲመጣ የምታፈቅሪው ሰው ጋር ቀጥታ ስልክ ብትደውዪ ልትገናኙ እንደምትችሉ እና አብራችሁ ጊዜ ታሳልፉ እንደምትችሉ የሚያመላክት ነው። እንግዲህ ከብዙ ቆይታ በኋላ ዛሬ በቪዲዮ ተገናኝተናል። ቤተሰቦች፣ ይህን ቪዲዮ like፣ share ማድረጋችሁ እንዳይረሳ። ካሁን በኋላ በቪዲዮ የምንገናኝ ነው የሚሆነው። ብችል ብችል በሳምንት ሶስት ቪዲዮ ወይ ደግሞ በሳምንት ሁለት ቪዲዮ post አደርግላችኋለሁ። ሌላው ደግሞ እንዴት ነው የምናገኝህ ካላችሁ ቲክቶክ ላይ ናትናኤል ኤምቲ ብላችሁ search ብታደርጉ daily ሀሪፍ ሀሪፍ ቪዲዮዎች፣ dream interpretation ኖች፣ እንደዚሁም ስለ ፍቅር ህይወት አስተማሪና መጋቢ የሆኑ ትምህርቶችን የምታገኙ ይሆናል። ማሰላማ፣ ወዳችኋለሁ።